ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ዕለታዊውን የኦንላይን ዜናዎችንም ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆይታ አደርጋለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ እናደርሳለን። በዜጎች ላይ ጭካኔ በተሞላበት ሁኔታ ጥቃት እየፈጸሙ ባሉ ወንጀለኞች ላይ መንግስት ጠንካራ እርምጃ የሚወስድ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። በትግራይ ክልል የተደረገው አዲሱ የካቢኔ ሹመት ብቃትን፣ ከሙስና ነጻ መሆንንና የሕዝብ ተቀባይነትን መሰረት ያደረገ መሆኑን የክልሉ ጊዜያዊ አስተዳደር ገለጹ። የመጀመሪያው የኢትዮጵያ ሳይንስ ካውንስል የምክክር መድረክ ሳይንስ ለኢትዮጵያ ልማትና ብልጽግና በሚል መሪ ቃል ተካሄደ። የሚሉት ዋና ዋናዎቹ ናቸው። ወደ ዝርዝሩ አልፋለሁ። በዜጎች ላይ ጭካኔ በተሞላበት ሁኔታ ጥቃት እየፈጸሙ ባሉ ወንጀለኞች ላይ መንግስት ጠንካራ እርምጃ የሚወስድ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ መኮንን ይህንን ያሉት ብሔራዊ የሰዎች መነገድ፣ ሰዎችን በህገ ወጥ መንገድ ድንበር ማሻገርና በህገ ወጥ መንገድ ወደ ውጭ ሀገር መላክ ወንጀል መከላከልና መቆጣጠር ብሔራዊ ምክር ቤት ባዘጋጀው ዓመታዊ የውይይት መድረክ ላይ ነው። አቶ ደመቀ መኮንን ኢትዮጵያውያን የሚጋሩትና የወረሱት የዳበረ እሴት ባለቤቶች መሆናቸውን ጠቅሰው ከቅርብ ጊዜ ወዲህ ግን አንዳንዶች በዜጎች ላይ ጭካኔ የተሞላበት ድርጊት እየፈጸሙ ነውም ብለዋል። ዜጎችን እየጨፈጨፉ ባሉ ወንጀለኞች ላይ መንግስት ጠንካራ እርምጃ የሚወስድ መሆኑንም የተናገሩት አቶ ደመቀ ለዚህም መሳካት የሁሉም ጥረትና ትብብር ያስፈልጋል ብለዋል። በትግራይ ክልል የተደረገው አዲሱ የካቢኔ ሹመት ብቃትን፣ ከሙስና ነጻ መሆንንና የሕዝብን ተቀባይነት መሰረት ያደረገ መሆኑን የክልሉ ጊዜያዊ አስተዳደር ገለጹ። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በጋዜጣዊ መግለጫቸው እንዳሉት በክልሉ መሾም ካለባቸው 16 የካቢኔ አባላት እስካሁን 11ዱ ተሹመው በይፋ ስራ ጀምረዋል። በተለይም በአዲስ መልክ የተዋቀረው ካቢኔ ብቃትን፣ ከሙስና ነጻ መሆንንና በሕዝብ ዘንድ ያላቸውን ተቀባይነት መሰረት ያደረገ መሆኑንም አብራርተዋል።
ካቢኔ አወቃቀር በተመለከተ እኛ already መስፈርት አስቀምጠናል። እንደ ጊዜያዊ አስተዳደር አንዱ ብቃት ነው። ዋናው ብቃት ለህዝቡ ለማገልገል ዝግጁ የሆነ፣ ከሙስና ከብልሹ አሰራር ነፃ የሆነ ሰው፣ በህዝቡ ተቀባይነት ያለው ሰው ነው እየመረጥን ያለ ነው በተቻለ መጠን። ይህም ስናደርግ ከህዝቡ ጋር መረጃ በመሰብሰብ በማጥናት ነው። ሁለተኛው የፈለገ አመለካከት ቢኖረው ከዚሁ ጊዜያዊ አስተዳደር አይገለልም፣ እየተሳተፈ ነው። ለምሳሌ ተፎካካሪ ፓርቲዎች በካቢኔ ውስጥ ተሳትፈዋል። ለምሳሌ ከአረና፣ ከራያ ራዴፓ፣ ከቲዲፒ ትግራይ ዲሞክራሲያዊ ፓርቲ በርከት ያሉ ሰዎች በካቢኔ መዋቅር እስከታች ማለት ነው እየተሳተፉ ነው ያሉት።
በተጨማሪም በክልሉ የዞን አመራሮችን በመመደብ ወደ ስራ ለማስገባት የተሰራው ስራ ውጤታማ መሆኑንና እስካሁን የምስራቃዊ፣ ደቡባዊ፣ ማዕከላዊና የሌሎች ዞን አመራሮች ተመድበው ወደ ስራ መግባታቸውን ጠቁመዋል።
የዞኖች የጊዜያዊ አስተዳደሩ መዋቅር ማደራጀት ነው። ከዚህ አኳያ ከሞላ ጎደል የዞን አስተዳዳሪዎች መድበናል። በተለይ የደቡባዊ ዞን፣ የደቡብ ምብራቅ ዞን፣ የመቀሌ ዞን፣ የምስራቃዊ ዞን፣ የማዕከላዊ ዞን ምደባ እንዲሁም የምዕራብ ዞን ምደባ እሱም እየተካሄደ ነው። ስለዚህ ከሞላ ጎደል የዞን አስተዳዳሪዎች ምደባም እየተጠናቀቀ ይገኛል። እነዚህ ቶሎ ወደ ስራ ይገባሉ። ከዚህ ጋር በተያያዘ እነዚህ የዞን አስተዳዳሪዎች ስራም ጀምረዋል። በተለይ የደቡባዊ ዞን ከማይጨው ጀምሮ እያደራጀ ነው ያለው መዋቅሩ በወረዳ በከተማ የዞንም አስተዳደር የማደራጀት ስራ ጥሩ እየሄደ ነው ያለው። እንዲሁም የመቀሌ እንደሰማችሁት ጥሩ ነገር ሄደዋል። በተለይ ከከንቲባ ከተሾመ በኋላ እስከታች በየክፍለ ከተማው እስከ ጣቢያ ድረስ የጊዜያዊ አስተዳደር መዋቅር ተደራጅቶ አልቋል። ወደ ስራ ገብተዋል ማለት ነው።
በክልሉ ከተለያዩ የህብረተሰብ ክፍሎች ጋር ውይይቶች መደረጋቸውን የገለጹት ዋና ስራ አስፈጻሚው በዚህም ህዝቡ የጊዜያዊ አስተዳደሩን ተግባር በሚገባ በመረዳት አመራሮቹን በመምረጥ ላይ እንደሚገኝም አመልክተዋል። የወደሙ መሰረተ ልማቶችን በመጠገን ወደ ስራ ለማስገባት በተደረገው ጥረት በርካቶች ወደ አገልግሎት እንዲመለሱ ማድረግ መቻሉን የጠቆሙት ዶክተር ሙሉ የቀሩት አካባቢዎችም በቅርብ ጊዜ አገልግሎት ያገኛሉ ብለዋል።
አንዱ ፌዴራል መንግስት በፍጥነት እየሰራ ያለው የዚህ የመሰረተ ልማት ጉዳይ ነው። መብራት አልነበረም፣ ውሃ አልነበረም፣ ስልክ አልነበረም፣ ባንክም አልነበረም። ስለዚህ ህዝባችን በጨለማ፣ በኑሮ ውድነት፣ በረሃብ ላይ ነው የነበረው። ስለዚህ ከዚህ አኳያ በፍጥነት የተሰሩ ስራዎች አሉ። ይህም ህዝባችን ማወቅ አለበት።
የመጀመሪያው የኢትዮጵያ ሳይንስ ካውንስል የምክክር መድረክ ሳይንስ ለኢትዮጵያ ልማትና ብልጽግና በሚል መሪ ቃል ተካሄደ። ካውንስሉ 65 የሳይንስና ከፍተኛ ትምህርት ሚኒስቴር ተቋማት በአባልነት የሚገኙበት ሲሆን ሀገራዊ የሳይንስና ፖሊሲ ስትራቴጂ ቁልፍ ጉዳዮች ከተቋማት ተልዕኮ ጋር በማቀናጀት እንደሚሰራ ተመልክቷል። በተጨማሪም የሳይንስ ልማትና የሳይንስ ባህል ግንባታ ስራን በጋራ በማሳደግ ሁለንተናዊ እድገትን ለማምጣት በሚደረገው ጉዞ ላይ የሳይንስን ድርሻ ለማጉላት የተቋቋመ ካውንስል ነው። በመድረኩ የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሚኒስትር ፕሮፌሰር ሂሩት ወልደማርያም፣ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶና ሌሎችም ከፍተኛ የመንግስት ስራ ኃላፊዎች ተገኝተውበታል። ተመልካቾቻችን ዜናዎቻችንን አጠናቀቅን። መልካም ጊዜ ይሆንላችሁ።